አልሸሸው። አንተ ግን ከምትወዳት ሴት ጎን የምትቆምበት አቅምም ሆነ ከህይወት የምታስወጣበት ብርታትም የለህም። ስለዚህ አንድ አይነት ነገር ውስጥ አይደለንም።
አሁን ያለውን ነገር መተው ለእኔ ቀላል ነገር አይደለም አላኑር። አንቺን መተውም
ስታስበው ለእኔስ ቀላል ይመስልሃል? እያልኩ ያለሁት ለፍቅሬ በደንብ ታግያለሁ ነው። ትሰማኛለህ? ከዚህ በኋላ ወይ ከጎኔ ትቆማለህ፣ አለበለዚያ ግን ካጠገቤ ይጠፋል።
አቶ መመት ስትደውል አልሰማውም ነበረ ጌታዬ። ወይዘሮ አስሊ እንደዛ ሆና ሳያት ተከትያት ሄድኩ ጌታዬ። እንደዛ አይነት ሁኔታ ውስጥ ሆና ውጪ ብቻዋን መሆኗ ልክ አይደለም ብዬ።
ባሪሽ ስለመጣ ደስ ብሎኛል። ማለቴ እንድረጋጋ በጣም ረድቶኛል።
ጥሩ ነው። ከዚህ በኋላ ከቤት ማንም ሰው ሲደውልልህ ስልኩን አንሳው።
እሺ ጌታዬ፣ ብቻችሁን ልተዋችሁ።
ደህና ነሽ ግን?
ደህና ነኝ። መጥፎ ስሜት ተሰምቶኝ ስለነበር ለትንሽ ደቂቃ መውጣት ፈለግኩና ወጣሁ። ከዛ ታክሲ ውስጥ ገባሁ። በዛ ላይ በጣም ፈርቼ ነበር። በጣም።
ነይ በቃ እንሂድ።
ወዴት? እኔ ወደ ቤት መሄድ አልፈልግም እባክህ።
ቤት አንሄድም። እየጠለፍኩሽ ነው ያለሁት።
ወዴት ነው የምትጠልፈኝ?
ብቻችንን መሆን የምንችልበት ቦታ፣ አንቺና እኔ የምንሆንበት ቦታ።
እሺ በቃ እንደዛ ከሆነ ጥለፈኝ።
በፈጣሪ ስም ሊሳሳሙ ነው እንዴ?
አሃ መጣ።
ሂጂ አንቺ በሩን ክፈቺ።
አይ መክፈት አልችልም። አንቺ ክፈቺ።
አንቺ የማይሆን ድረገጽ ውስጥ ገብተሽ ባታተራምሽ ኖሮ እነዚህን ፎቶዎች አናያቸውም ነበር። ስለዚህ ራስሽ ሄደሽ
ቆይ ከዚህ ጋር ምን ያገናኘዋል? እኔ አቶ ዚያ እዛ ፎቶ እንዲነሳ ነግሬዋለሁ እንዴ?
ፋቶሽ በይ ፍጠኝ፣ ሂጂ። ደግሞ ስሚኝ፣ ምንም አይነት ነገር እንዳይገባው።
እሺ እሺ።
ፋቶሽ ለምንድን ነው ቶሎ ብለሽ በሩን ያልከፈትሽው? ፋቶሽ ዞር በይልኝ እንጂ።
እንኳን ደህና መጣህ አቶ ዚያ።
አመሰግናለሁ።
በአሁን ሰዓት ኬት እየመጣ ነው ዚያ?
ሰህር ስራ ነበረብኝ።
ስራ በሙሉ ያቺ ሴት የሆነች ማለት ነው አይደል?
ምንድን ነው የምታወሪው ሰህር?
ምን አይነት ነገር ውስጥ እንዳስገባኝ ተመልከት።
እስቲ ወይዘሮ ሳህር እነዚህን ፎቶዎች ስታይ ምን እንደምትል እናያለን። ኬቲ እስኪ ይሄ ነገር ፊቴ ላይ ይታያል እንዴ?
ወይዘሮ አላኑር፣ እሱ ማለት
ለምንድን ነው የገረመሽ እንዴ? ሰውየው በየቀኑ በር አንኳኩቶ ሲመጣ ያልገረመሽ፣ ይሄ ግን ይገርምሻል። ይኸውልሽ በፈጣሪ ፊቴ ላይ የተሸበሸበው ይታያል።
ማለት እኔ እንጃ።
እሺ ስጪኝ በቃ። ኡፍ ኬቲ፣ እሺ በቃ ውጪ ውጪ ውጪ።
አሁን እያዋራኋት ነበረ።
እና ከእሷ ጋር ለማውራት መጠጥ ቤት ሄድክ ማለት ነው?
ሰህር፣ ምንም ሳትሰሚና ሳትረጂ እንደዚያ አታድርጊ እባክሽ።
ከዚህ በላይ ራስህን ከማዋረድ በፊት ያንን ፎቶ አስጠፋው።
ፎቶውን እንዴትና ለምን እንዳነሱት በጭራሽ አላውቅም።
አደል? እንዴት የሚገርም ነገር ነው እባክህ።
ልነግር የምችለው ከዚህ በኋላ የማስበው ስለ ልጆቼ ብቻ ነው። እና ደግሞ እነሱ ከመስማታቸው በፊት ፎቶውን አስጠፋው። እየለመንኩ ነው። ከዚህ በላይ ቤተሰባችንን አታዋርደው እያልኩ ነው።
ይሄ ልብስ የማን ነው? እንዴት? ቆይ የሌላ ሰው ልብስ ግን እሱ ጋር ምን ያደርጋል? እማዬ ቆይ ሁሌ ለምንድን ነው ሳታንኳኪ የምትገቢው? በቃ መቼም ብቻዬን መሆን አልችልም ማለት ነው።
ማናችንም ብንሆን ብቻችንን መሆን አንችልም። እየተከታተልኩሽ ነው። ሳልከታተልሽ ሲቀር የተፈጠረውን ነገር አይተሸዋል። ነጫጮቹን ልብሶች ላጥብ ነው። ይሄም ቆሽሿል።
ተይው።
የማን ነው? ስጪ ልየው። ቆይ ይሄ እኮ ያስሊ ነው።
ቆይ ይሄ የአስሊ ነው?
አዎ ዛሬ ጧት ለብሳው ነበር እኮ፣ አንቺም አይተሻታል። ምን ልታደርጊው ነው? ንገርኝ እስቲ ሀቲጄ።
እንዴ ደግሞ የሴትዮዋ ልብስ እኛ ማጠብ አለብን እንዴ? ከፈለገች ራሷ ማጠብ ትችላለች። እንደዛ ብታደርግ ይሻላል።
ይኸውልሽ ሀቲጄ፣ አሁንም ያሰብሽው ነገር ካለ ከእኔ ማምለጥ አትችይም። እየተከታተልኩሽ ነው።
ስሚኝ እማዬ፣ ምንም ያሰብኩት ነገር የለም። እሺ በቃ ውጭልኝ።
ነገርኩሽ።
እማዬ ሂጂ አልኩሽ እኮ እንዴ።
ኦፍ።
ቆንጆ ቦታ ነው። ቆይ ግን ምንድን ነው?
ልጅ እያለሁ እዚህ እንመጣ ነበር። ሁሌ ክረምት ላይ ቢያንስ አንዴ ወይም ሁለቴ እዚህ እንመጣ ነበር።
ትንሹ መመት እዚህ ይመጣና ይሯሯጣል። እንደዛ ነው አይደል?
ስሚኝ ውዴ፣ ይቅርታ አድርጊልኝ።
ይቅርታ እላለሁ። በቃ ማለቴ ሳልነግርህ ትቼ ሄድኩኝ። ግን ደግሞ በጣም በዛ እኮ ለዛ ነው። እሺ
አውቃለሁ። እሺ፣ ለእናቴ ትልቅ ክብርና ፍቅር እንዳለኝ አንቺም ታውቂያለሽ። ግን ደግሞ መስመሯን በጣም አልፋለች።
ግን በእኔና በእናትህ መሀል እንድታቅማማ አልፈልግም። እንደዚህ አይነት ነገር እንድታሳልፍ አልፈልግም። ይህን ታውቃለህ አይደል?
አሁንም መስመሯን አልፋለች። አውቃለሁ ማሪ፣ እሷ ናት እናቴ፣ አንቺ ደግሞ ሚስቴ ነሽ፣ ልቤ ጭምር ነሽ። ሕይወቴን መኖር የምፈልገው ከአንቺ ጋር ነው። በአሁኑ እናቴ በአንቺና በእኔ ላይ ትልቅ ንቀት አሳይታለች። ይገባታል።
ቆይ ግን የማይገባት ከሆነስ? ከዚህ በላይ ከዚህ ነገር ጋር የምታገልበት ጉልበት የለኝም። መመት እንጥፍጣፊ አቅምም አልቀረኝም። ምንም አልፈልግም። በቃ ይኸው ነው ማለት አለቀ።
ከዚህ በኋላ የምናተኩረው የራሳችን ሕይወት ላይ ነው። ቃል ገባልሻለሁ። በይ ነይ፣ ቤቱን ላሳይሽ። አሁን የምትወጂው ከሆነ እናያለን።
እማዬ።
ግቢ ማሬ።
ቆይ ግን እማዬ የት ነበርሽ? አሁንማ ሁሌ ማታ ማታ መውጣት እንደለመድሽ እያየው ነው።
አንቺም ከኔ ጋር እየወጣሽ ህይወትን ብታጣጥሚያት ጥሩ ነው። ምን ሆነሻል? ቆይ
ለምንድን ነው ለሁሉም ነገር የምታገል? ለምንድን ነው ሁሉም ጥሩ ነገር ቶሎ ካጠገቤ የሚጠፋው?
ስሚ ልጄ፣ ህይወት እኮ በቃ እንደዚህ ናት። ቆንጆ ነገር ማግኘት ከባድ ነው፣ ማጣቱ ደግሞ በጣም ቀላል። ለሁሉም ነገር የግድ መታገል አለብሽ። ቆይ የሆነ ነገር ላሳይሽ።
ምንድን ነው የምታሳይ? እማዬ ከቅርብ ጊዜ ወዲህ ካሜራ ለምደሻል። ድሮ ያባርሩሽ ነበር፣ አሁን ግን አንቺ ታባርሪያቸዋለሽ። ምን ተፈጠረ?
የት ነው?
ምኑ ነው? የት ነው?
አጠፉት እንዴ? የት ነው? እንዴት እንደዚህ ሊሆን ቻለ?
ምንድን ነው ያጠፉት? እማዬ ምን እንደተፈጠረ ልትነግሪኝ ትችያለሽ?
ወይ ቤስቴ፣ ቆይ እስቲ።
ኦፍ። እሺ እማዬ ልሄድ ነው በቃ።
በርክ፣ ፎቶውን ማግኘት አልቻልኩም። የት ሊሆን ይችላል? የትም የለም እኮ።
አቶ ሀሰን ደውሎ አስጠፍቷቸዋል። ለዛ ነው ወይዘሮ አላኑር። እኔም አልገባኝም ነበር።
ገባኝ። ይሄ የዚያ ስራ ነው። እሺ፣ ከአንተ አንድ ሌላ ውለታ እፈልጋለሁ።
እዚህ ከመጣሁ ቢያንስ 5-6 ዓመት ይሆነኛል።
መህመት፣ እዚህ ጋር እንዴት እንደምታምር ተመልከት።
በጣም ቆሽሻለሁ።
ሸክላም አለ። ሱዘን አክሱ ናት። ወይኔ ሱዘን አክሱን በጣም እኮ ነው የምወዳት።
በጣም የምትወጂው የትኛውን ዘፈን ነው?
እፈልግሃለሁ የሚለውን።
እኔም አንቺን እፈልግሻለሁ።
እንግዳውስ
አሁንም እንደተናደድሽብኝ ነው?
አሁንም እየተመነጫጨቀችብህ ነው እንዴ?
አዎ፣ ግን ብቻ በሆነ መንገድ አድርጌ ይቅር እንድትለኝ አደርጋለሁ።
ወንድሜ ይመስለኛል ትወዳለች።
እንደዛ ይመስልሃል?
እንዴት ላትወደድ ትችላለች?
ኦ ወንድሜ፣ እናንተም ቀስ በቀስ ትለምዷታላችሁ፣ አታስቡ። ግን እሷ ስትኖር ያንን ዕቃ ደብቁት። ታዲያ
ምንም አታስቡ።
እሺ።
ማሙት መሳሪያውን
ፓላ አቁም፣ ፓላ አቁም። ተረጋጋ አንበሳዬ። ምን እየተፈጠረ ነው?
ምን ተፈጥሮ ነው? ሽጉጡን አይተህ ተረጋጋ አልከኝ። ፈራ እንዴ ጌታ ማህሙድ?
እኛ ከፈጣሪ ውጭ ማንንም አንፈራም። ያንተ ነገር ስለሚያሳስበኝ ነው አንበሳዬ።
ስለ እኔ አትጨነቅ። እኔ ሽጉጥ አለኝ እኮ።
ሽጉጡ መኖር አለ፣ ለመተኮስ ግን ጀግንነት ይጠይቃል።
እንዳትጠጋኝ
ወንድሜ። ደህና ነህ?
ደህና ነኝ፣ ደህና ነኝ።
ቶሎ በሉ ይዛችሁ ሂዱ፣ ሂዱ።
በፍጥነት ይዛችሁ
ወንድሜ እናገኘዋለን። መጀመሪያ ሐኪም ቤት እንሂድ።
ሐኪም ቤት መሄድ አልፈልግም። ሐኪሙን ቤት አምጣው። ደህና ነኝ። ያን ውሻ ፈልገህ ይዘህልኝ ና በፍጥነት።
ውዴ ልንገርሽ፣ አንቺ ላይ የሆነ ደስ ያላለኝ ነገር አለ።
ፈጣሪ ሆይ፣ ቆይ ምኔን ነው የማትወደው? ንገረኝ እስኪ። ባህሬን ነው የማትወደው? ንገረኝ እስኪ።
ለምን? ቆይ እሱ ሊሆን አይችልም?
ምንም የማይወጣልኝ ስለሆንኩ ነው አይደል እንዴ?
አስሊ።
እሺ መህመት፣ ምኔን ነው የማትወደው? ንገረኝ እስኪ።
ስትናደጅ ትተሽኝ የምትሄጂው ነገር አለሽ አይደል? እይ አትሂጂ። በቃ ዝም ብለሽ ከጎኔ መሆን አትችይም?
የኔ ውድ በቃ ትቼ አልሄድም። ማለቴ እንደሱ ማድረግ አልችልም።
ቢሆንም መቼም ትተሽኝ አትሂጂ።
በዛ ሰዓት ትቼ የምሄደው እኮ ማንንም ላለመጉዳት ስል ነው። አንተን ላለመጉዳትና ላለማስከፋት ነው የምሄደው። አንተን ትቼ አልሄድም። ትንሽ ትንፋሽ ለመቀበል ከዛ አካባቢ ነው ዞር የምለው፣ ማንንም ሰው ቢሆን ላለመጉዳት ስል እና ልክ አይመስልም ነበር። ለዛ ነው የሄድኩት። አለበለዚያ ግን እኔ አንተ ትቼ እሄዳለሁ። ግን ቃሌ ነው፣ ድጋሚ እንደማላደርገው ቃል ገባላለሁ። የኔ ውድ ከዚህ በኋላ የትም አልሄድም።
መቼም ትተሽኝ አትሂጂ። ሁሌም ከጎኔ ሁኚ። ሁሌም እጅ ለእጅ እንያያዝ፣ ምንም ነገር ቢፈጠር።
ምንም ነገር ቢፈጠር።
ይህ አዲስ የተቀጠረው ሰውዬ ባሪሽ የሚባል መጀመሪያ ላይ ብዙም ደስ አላለኝም ነበር፣ ግን ጥሩ ሰው ይመስላል። ስለቀጠርኩት ደስ ብሎኛል።
ማሪ፣ አሁን ስለዚህ ጉዳይ ልናወራ ነው እንዴ? ስለ ሌላ ነገር እናውራ እባክህ።
እሱማ ልክ ነሽ። ለምሳሌ ስለምን እናውራ? ምን እናድርግ ውዴ?
ለምሳሌ ኮከብ እንድትወረወር እንጸልይና ምኞታችንን እንናገር።
ከዛስ ዝም ብለሽ ስትጠብቂ ይፈጠራል።
አየህ፣ ተወረወረች እኮ።
ምን ተመኘሽ?
ሌላ ጊዜ አልናገርም ነበር። አብረኝ እንድትኖር ነው የተመኘሁት።
ወይዘሮ አላኑር በጣም አምሮብሻል።
አይደል ኬቲ? እንግዲህ ይገርምሻል፣ ፈጣሪ እንደዚህ አይነት ውበት ፈጥሯል።
እማዬ፣ በፈጣሪ ምን እየተፈጠረ ነው?
ምንድን ነው የምትደናገጩ? ምን ተፈጥሮ ነው?
እማዬ፣ ድምጾቹ አይሰሙሽም እንዴ? ውጭ ብዙ ሰው ተሰብስቧል። ጋዜጠኞች መጥተዋል።
ለምን? ምን ተፈጥሮ ነው? ስለ ቤቱ እንዴት አወቁ?
አላውቅም።
እኔ ደግሞ አሁን ለማወቅ ጓጓ። የተፈጠረውን ነገር ላጣራ።
ወይዘሮ አላኑር፣
ወይዘሮ አላኑር መግለጫ ትሰጭናለሽ እባክሽ?
አዎ፣ በደንብ መግለጫ እሰጣለሁ። በመጀመሪያ ግን ምንም ነገር ከማለቴ በፊት ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ይቅርታ አድርጉልኝ።
አማቼ ለቁርስ አይመጣም እንዴ?
አሁን ይመጣል። ከራባችሁ ግን መጀመር ትችላላችሁ። እሺ?
እንጠብቀዋለን።
አይ እንጠብቀዋለን።
ውዴ ትንሽ ልትቀንሹ ትችያለሽ እባክሽ። ፋቶሽ፣ ለአቶ ዚያ ሁሉም ሰው ለቁርስ ቀርቦ እየጠበቀው እንደሆነ ትነግሪዋለሽ።
ወይዘሮ አላኑር መግለጫ ትሰጭናለሽ እባክሽ?
በደንብ መግለጫ እሰጣለሁ። በመጀመሪያ ግን ምንም ነገር ከማለቴ በፊት ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ይቅርታ አድርጉልኝ።
ጋዜጣዊ መግለጫ ነው አይደል?
ምስጢራዊ ፍቅረኛ እንዳለኝ ተወርቶ ነበር። ከዛ ያው ሲጠፋ የሰውን የማወቅ ጉጉት የበለጠ አባተው። እኔ ደግሞ ይሄን ነገር ግልጽ ማድረግ እፈልጋለሁ። ያለውን ነገር በሙሉ ነግራችኋለሁ። ሁሉም ሰው ይታየዋል አይደል? እዚህ ፎቶ ላይ የምታዩት ሰውዬ ዚያ ካርሊ ነው፣ አማቼ ነው። ግን እባካችሁ በመካከላችን የፍቅር ግንኙነት ብሎ ነገር የለም። አዎ፣ በእርግጥ ከዚህ ቀደም ከአቶ ዚያ ጋር ማለትም ከ30 ዓመታት በፊት በመካከላችን ግንኙነት ነበር። ድጋሜ ተገናኘንና ከዛ ድሮ ያሳለፍናቸውን ነገሮችና ስለ አየር ሁኔታው አወራ። ግን አሁን ላይ ግንኙነት ብሎ ነገር የለም። ለማንኛውም ቅድም ላይ እንደተናገርኩት በእንደዚህ አይነት ነገር ሚዲያውን መያዝ አልፈልግም። በቅርቡ አውደ ርዕይ ይኖረኛል። ሁላችሁንም እዛ ባገኛችሁ በጣም ደስ ይለኛል። በጣም አመሰግናለሁ።
ቆይ ምንድን ነው ይሄ?
ሚና፣ እሺ ተረጋጊ።
ወንድም እንዴት ነው የምረጋጋው? አይታየም እንዴ?
የእውነት ይሄ በጣም በዛ።
ውዴ አባትሽን ደህና አደርክ አትይም እንዴ? አንድ ላይ ቁርስ አንበላም?
ትናንትና ማታ ጭፈራ ቤት ስለነበርክ መነሳት አትችልም ብዬ አስቤ ነበር። ሄድኩኝ። መልካም ጊዜ።
ሰህር፣ ምን እየተፈጠረ ነው?
ወይዘሮ አላኑር ታሉን ግራ የሚያጋባ መግለጫ ሰጥታናለች። አላኑር እንደተናገረችው ከሆነ እኔና አማቼ የድሮ ፍቅረኛሞች ነበርን።
እድሜ ላንተ ጠረጴዛችን ባዶ ሆኗል። ቆይ ስታስበው እንደዚህ አይነት ቤተሰብ መሆን ነበረብን። በጣም ታሳፍራለህ ዚያ።
ሚና፣
ወንድሜ አባቴ እኮ ነው። አባቴ፣ የኔ አባት እንዴት እንደዚህ አይነት ነገር ያደርጋል? ቆይ
እሺ እህቴ፣ በቃ ተረጋጊ፣ አትናደጂ።
አትናደጂ ማለት ምን ማለት ነው? ይሄ ሰውዬ እኮ ጀግናዬ ነበር። አሁን ምን አይነት አባት እንደሆነ ተመልከት።
እሺ የኔ ቆንጆ፣ ነይ ነይ ወደዚህ። ለሁሉ ነገር መፍትሄ እናገኛለን። እሺ እሺ፣ አታስቢ። እሺ የኔ ውድ፣ ምንም አይደለም። እሺ
ሚና ውዴ፣ እምባሽን ጥረጊው ልጄ። አንገትሽን ዝቅ እንድታደርግ የሚያደርግ ምንም ነገር አላደርግሽም። አትፍሩ፣ አትዘኑ። እኔ እያለሁ ማንም ሰው ቤተሰባችንን እንዲጎዳው መቼም ቢሆን አልፈቅድም።
እማዬ አይታይሽም እንዴ? ቤተሰባችን ምስቅልቅሉ እየወጣ እኮ ነው። ምንም አይታይሽም? የቤታችን ምሰሶ የሆነው አባቴ ራሱ አሁን እየተንቀጠቀጠ እኮ ነው።
አታስቢ የኔ ውድ ሚና፣ እኛ እኮ በቀላሉ የምንሰበር አይነት ቤተሰብ አይደለንም። እሺ እመኚኝ። ደግሞ ልጅ፣ አንተ ደግሞ ለወንድምህ ንገረው፣ ከማንም በፊት ከኛ ይስማው። እንደዛ ይሻላል።
እሺ እማዬ፣ አሁን ደውላለሁ።
ነይ ውዴ፣ ነይ ቁጭ በይ።
እንዴት የሚያምር ቡፌ ነው እባክሽ!
ይሄ የንጉስ ማዕድ ነው።
እውነትም የንጉሥ ማዕድ።
አዎ እባክህ ንጉሳችን፣ ንጉሱ የሚቀመጥበት ጋር ቁጭ በል።
አሁን የጎደለው የወፍ ወተት ነው።
አዎ የወፍ ወተት የለም። ወፎቹ ስደት ላይ ናቸው እና መድረስ አልቻሉም፣ ሊሰጡን አልቻሉም። ግን በጣም ይቅርታ ጠይቀዋል። ስለዚህ በተቻለ ፍጥነት ለመምጣት እንጥራለን ብለዋል።
መምጣት አልቻሉ ማለት ምን ማለት ነው? እንዴት ነው የንጉሥ ማዕድ ላይ መገኘት ያልቻሉት?
መህመት እባክህ አታንሳው። እባክህ ለዛሬ እንኳን ደስታችንን አታጥፈው።
ማሪ ቶሎ ላንሳው፣ ከስራ ጋር የሚገናኝ ችግር እንዳይፈጠርብን በኋላ ላይ።
እሺ ግን ፍጠን።
አዎ በፍጥነት ተዘግቷል።
ሁሌ እዚህ እንሁን መህመት። አይ እንዲህ ስንሆን ደስ እንላለን።
ቤተሰቦቻችንስ?
አንዳንዴ እናገኛቸዋለን። በቃ
እና ምንም ችግር የለውም።
አዎ ምን አለበት? የሚያስማማን ነገር ማግኘት የምንችል ይመስለኛል።
ሄሎ ሴልቹክ፣ ምን ተፈጥሮ ነው?
ሄሎ ወንድሜ፣ የት ነህ?
በጣም ብዙ መልእክት ገባልኝ። ሁሉም ሰው ሰላም ነው?
ወንድሜ አሁኑኑ ቤት መምጣት አለብህ። ነገሮች ምስቅልቅላቸው ወጥቷል።
ምን ማለት ነው? ምስቅልቅላቸው ወጥቷል ማለት?
ወንድሜ የሆነ ነገር ልኬልሃለሁ፣ ይኸው። ከዛ በኋላ በፍጥነት ወደ ቤት ትመጣለህ።
ምን ተፈጥሮ ነው ማሪ?
ሴልቹክ የሆነ ነገር ልኳል። አሁን ማየት አለብህ እያለኝ ነው።
ምንድን ነው እሱ? ምን ተፈጥሮ ነው?
አዎ በሚገባ ቃሌን እሰጣለሁ። በቅድሚያ ምንም ነገር ከማለቴ በፊት ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ይቅርታ አድርጉልኝ። በሚያሳዝን ሁኔታ እኔም ትናንትና ማታ ዜናውን አይቼዋለሁ። ድብቅ ፍቅረኛ አላት የሚል ዜና ወጥቶ ነበር እና ከዛ ደግሞ ያው
ኬቲ እባክሽ ለደስታ የሚሆን ቆንጆ ቡና አምጪልኝ።
እማዬ አሁንስ የምር እያበድሽ ነው። እንዴት እንዲህ አይነት ነገር ታቅጃለሽ? አልገባኝም። ከዚህ ሰውዬ ጋር ያለሽ ችግር ምንድን ነው?
ቤስቴ ውዴ፣ ገና ከነጋ ቡና አልጠጣው። አሳጥሪውና ዋና ሀሳብሽን ብቻ ተናገሪ እባክሽ።
ሰውየው የራሱ ቤተሰብ አለው እኮ እማዬ። ቢፈልግ ኖሮ እስካሁን አንቺ ጋር ይመጣ ነበር። ለምንድን ነው እነሱንም እንደኛ ካላባት እንዲቀሩ ለማድረግ እየጣርሻለሽ? በአካባቢሽ ያለው ሰው በሙሉ እየሸሸ ነው። አባዬ ሸሸ፣ እኛም ብንሆን እየሸሸን ነው። ብቸኛ መሆንን በጣም ትፈሪያለሽ እማዬ። ግን አሁን ራሱ በጣም ብቸኛ ነሽ።
ቆይ አንቺ ስለ አባትሽ ምን የምታውቂው ነገር አለሽ? ምን አውቀሽ ነው እንደዚህ እያወራሽ ያለሽው?
ምንም የማውቀው ነገር የለም። እንዴት እንዲኮበልል እንዳደረግሽው ፈጣሪ ይወቀው።
ስለ አባትሽ ሁሉንም ነገር ማወቅ ትፈልጊያለሽ? እንደዛ ነው?
አባቴ ምን አይነት ሰው እንደሆነ እነግርሻለሁ እያልሽ እያስፈራራሽኝ ነው እማዬ። እማዬ ለብዙ ዓመታት አባቴን ለማወቅ ስጥር ኖሬያለሁ። አባቴ ምን አይነት ሰው እንደሆነ ማወቅ እፈልጋለሁ። በይ ንገሪኝ፣ ንገሪኝ እማዬ፣ የጀመርሽውን ጨርሽ እባክሽ። ንገሪኝ፣ ንገሪኝ።
ሁሉም ነገር የኔ ጥፋት ነው አይደል? የምትፈርጅባት እናት ስላለሽ ሁሌም እኔን ነው የምታፋጥጪው። እስካሁን ድረስ የአባትሽን ኃጢአት በሙሉ ተሸክሜያለሁ። ከዚህ በኋላ ግን አልችልም እና የሚያደረግኩትን ነገር በደንብ አውቃለሁ። እና አንቺ ከዚህ በኋላ እየመጣሽ እንደ ሕፃን ልጅ እንድትቆጭኝ አልፈልግም። ተግባባን? እንዳትሞክር።
ለእኛም ትንሽ ብታስቢልን ደስ ይለኝ ነበር እማዬ።
አታስቢ እሺ ውዴ።
ሚና፣ ሴልቹክ፣ ልጆች አንዴ ብታዳምጡኝ ይገባችሁ ነበረ። ውዴ ተረጋጊ። በፍጹም የማይሆን ንግግር እንዳትናገሪ እሺ?
አባዬ።
በሉ እሺ፣ በሉ ተረጋጉ እሺ። በኋላ እናወራለን።
ቆይ እመለሳለሁ።
ለምንድን ነው ይሄ ልብስ የአስሊ እንደሆነ ያልነገርከኝ? ይሄ ልብስ አንተ ጋር ምን ይሰራል?
ይሄ የወይዘሮ አስሊ ነው እንዴ?
ምንም የገረመህ አትመስልም። ከአንተም ብሶ ትስቃለህ እንዴ?
ኦህ የኔ ቆንጆ፣ የእውነት ይሄን ያህል በዚህ ነገር ተናደሽ ነው? ይህንን ግቢ ውስጥ አግኝቼው ነው ለፈታሾች ልሰጣቸው ነበር። እንዴት ነው ቆይ ይሄ የወይዘሮ አስሊ መሆኑን ላውቅ የምችለው? እይኝ እስኪ። ቀንተሽ ነው እንዴ? እ? የኔ ውድ እስኪ ራስሽን ተመልከች እና ወይዘሮ አስሊን ደግሞ ያህል ውበትሽ አልገባሽም መሰለኝ። ከአንቺ ጋር በምንም ኦ አቶ መመት መጣ።
መህመት፣ እኔ ባልመጣ ይሻላል። እናቴ ጋር ብሄድ ይሻላል።
እሺ ማሪ፣ ከቤት የሆነ ሰው እንዲያደርስሽ አደርጋለሁ። ባሪሽ።
አቤት አቶ መህመት።
መህመት ታክሲ ይዛለሁ። የእሱ መሄድ አያስፈልግም።
ውዴ፣ ስለ አንቺ በድጋሚ መጨነቅ አልፈልግም እባክሽ። ወይዘሮ አስሊ እናቷ ጋር ልትሄድ ነው። ስለዚህ አንተ አድርሰ።
እሺ ጌታዬ።
እሺ በቃ ችግር የለውም፣ እኔ እሄዳለሁ። ግን አንተ ተረጋጋሽ ውዴ።
እሺ።
መህመት፣ በጣም አዝኛለሁ ወይዘሮ አላኑርና ማቼ።
ወይዘሮ አስሊ እንሂድ።
ለማንኛውም ምንም አታስብ።
የሆነው ሆኗል ሀቲጄ፣ አንቺን ብትሆኚ አታስቢ። አባቴ የት ነው ፋቶሽ?
ምን አልከኝ?
አባቴ የት ነው ያልኩሽ?
ግቢ ውስጥ ነው አቶ መህመት።
ልጄ መጀመሪያ ተረጋጋ እሺ። ከዛ በኋላ አባት ጋር ትሄዳለህ። እባክህ ሳትናደድ አዋራው እሺ።
ከዚህ በኋላ ማንንም ማዳመጥ አልችልም እማዬ። ችግሩ ምን እንደሆነ እንስማ እስቲ። አባዬ።
ተመልከት፣ ምንም ነገር አንተ እንደምታስበው አይደለም።
አባዬ፣ ራስን ማስረዳት ባለብህ ሁኔታዎች ውስጥ ሁልጊዜ ለምን ራስን ታስቀምጠዋለህ? ደግሞ እኔ ነግሬህ ነበር አባዬ፣ ያለፈው ነገር ያለፈው ነገር ነው። ያለፈውን ማንኛውም ነገር እቀበላለሁ ብያለሁ። ግን ዛሬያችንን የሚነካ ከሆነ እንድንገናኝ ታደርጋለህ አላልኩህም ነበር ብዬ ነግሬህ ነበር አይደል አባዬ?
መመት፣ ይኸውልህ በጣም እያበዛኸው ነው ያለው። በኋላ መልሶ የሚቆጭህን ነገር እንዳትለኝ።
እኔ እኮ አምኜህ ነበር። ምንም ሳልጨነቅ ወደ አንተ አዘን ብዬ ነበር። አባቴ እንደዚህ አያደርግም ብዬ ተማምኜብህ ነበር፣ ግን ተሳስቻለሁ።
የነበረን ቀለል ያለ ወሬ ነበር። የሆነው እንደዛ ነው።
ጭፈራ ቤት ውስጥ ስታወራ ነበር። ምን ያህል እንደተቀየርክ ታውቃለህ አባዬ? አይታይህም? አባቴ በጣም ተቀይሯል። ራሱን እየሆነ አይደለም። እንደተቀየርክ ደግሞ አንተ ራስህ ገብቶሃል።
ምንም አልተቀየርኩም መመት። አሁንም የዚህ ቤት አባወራ ነኝ፣ አባት ነኝ፣ ያሳደግኩ ነኝ። ከማን ጋር እያወራ እንደሆነ ግን አውቀሃል? እኔ ላይ ድምፅህን ከፍ አድርገህ መስመር በመተላለፍ እኔ ማዋራት አትችልም።
እንደዛ ማለት ፈልገህ
ዝም በል በቃ። አታቋርጠኝ። ብዙ ነገር አሳልፈሃል፣ ብዙ ነገር አድርገሃል።
አንድም ቃል ተናግሬ አውቃለሁ? ሁሌም ከጎን ነበርኩኝ። መጀመሪያ አንተን አድምጥና ከዛ መናገር ያለብኝ ነው የምናገረው። ግን አሁን ጭራሽ ምንም ነገር ሳታዳምጠኝ እኔን እያወቀስክ ትጮህብኛለህ። እንዴት አይነት ድፍረት ነው እባክህ! ተመልከት፣ መጀመሪያ አንተ፣ ከዛ ሁሉም የቤተሰቦች አባሎች እኔ ቤት ውስጥ ሳልኖር ራሳቸውን በእኔ ቦታ አድርገው ማሰብ ያለባቸውን ነገር በደንብ ያስቡታል። ፋቶሽ፣ ፋቶሽ፣ ቶሎ በይ ሻንጣዬን አምጪልኝ፣ ፍጠኚ።
እንደ ቤተሰብ ከባድ ነገር እያሳለፋችሁ እንደሆነ ይገባኛል አስሊ፣ ግን ሁሉም ያልፋልሽ።
እኔ እንጃ ባርሽ፣ ከባድ ነው።
ከቤተሰቦቼ ጋር ያሳለፍኩትን አንቺ ምንም አታውቂም። ግን አታስቢ፣ ሊነጋ ሲል ይጨልማል አይደለም የሚባለው?
እዛ ጋ ወደ ግራ ትታጠፋለህ።
ከዛ ወደ ቀኝ መታጠፍ አይደል?
የት እንደምንሄድ በምን አወቅ?
እናትሽ ጋር እኮ ነው የምንሄደው።
እናቴ ጋር ነው የምንሄደው። ግን እናቴ የምትኖረው ድሮ የምትኖርበት ቤት አይደለም። አዲሱ አድራሻዋን በምን አወቀው?
ምናልባት ካስፈለገ ብለው ስራውን ስጀምር አድራሻውን ሰጥተውኛል። እና ታዲያ አድራሻው እንዴት ላውቀው እችላለሁ? ይህ
Wow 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 wow! ይህንን ጉድ ተመልከትልኝ። የሚገርም ነው እባክህ። ይሄ ነገር በፍጹም ልክ አይደለም። አይደል እንዴ ፓላ?
አይደለም ብለህ ካልክ እንደፈለግክ ወንድሜ።
ስለ ጉዳዩ ምንም ሀሳብ የለህም?
እኔም ልክ እንደዚህ ነው ብዬ አላስብም።
አይ ፓላ፣ ዊ ፓላ፣ ፈጣሪ። ኦ፣ በእርግጠኝነት ቤስቴ በዚህ ነገር ትናደዳለች። ይሄ ጉዳይ እቺ ልጅ በጣም አሰልችቷታል። ታሳዝናለች። ስልክ አታነሳም። እያየሽው ስልክ እንደማታነሽ አውቃለሁ። ይኸውልሽ ቤስቴ፣ ስልክሽን የማታነሺ ከሆነ በርሽ ድረስ እመጣለሁ።
አቤት መሐሙት።
ቤስቴ ደህና ነሽ?
ደህና ነኝ ማለቴ ምንም አልልም።
ዜናውን አይቼዋለሁ። ምናልባት በእኔ በኩል የሚያስፈልግሽ ነገር ካለና ወይንም ደግሞ ማድረግ የምችለው ነገር ካለ እንድትነግሪኝ ነው።
አይ ምንም ማድረግ አይቻልም። ያው እንግዲህ እነሱ ትልልቅ ሰዎች ናቸው።
እነሱ ትልልቅ ሰዎች ቢሆኑ ጥሩ ነበራ። ታዲያ
መሐሙት።
እሺ ዝም እላለሁ።
ወንድሜ፣ ነርሷ ቁስልን ለማጽዳት መጥታለች። አሁን ይመቻል?
ማሙት ምን ተፈጥሮ ነው? ደህና ነህ?
አይ ደህና ነኝ፣ ደህና ነኝ። ዝም ብላ ትንሽዬ ነገር ናት፣ ምንም አይደለም።
ማሙት ትንሽዬ ነገር ናት ምን ማለት ነው? ይኸውልህ እየጠየቅኩ ነው፣ እውነቱን ንገረኝ።
ዝም ብላ ትንሽዬ ጭረት ናት፣ ምንም አይደለም።
ማሙት ተተኩሶብህ ነው?
ተተኩሶብኝ እንኳን አይባልም፣ ጭሮኝ ነው ያለፈው።
እሺ ስልኩን ዝጋው፣ በቃ መጣሁ።
ቤስቴ አያስፈልግም፣ ደህና ነኝ አልኩሽ እኮ።
ማሙት ስልኩን ዝጋው፣ እመጣለሁ አልኩ። አስሊ።
እናቴ ቤት አለች እንዴ?
ቤት አለች፣ ግን አስሊ ይኸውልሽ ተረጋጊ። ከኔ ጋር ራሱ ስትጣላ ነበር። ስለዚህ በእርግጠኝነት በጣም ተናዳለች።
እና አንቺ እየወጣሽ ነው?
አዎ እየወጣው ነበር፣ ግን ችግር የለውም አብሬሽ እቆያለሁ። ነይ ግቢ።
ሁሉም ነገር ቆንጆ እንዲሆን ፈልጋለሁ። ለጋዜጠኞች መናገር ያለብኝን ተናግሬያለሁ። በ2 ቀን ውስጥ አውደ ርዕይ አለን እና ያኔ በጭራሽ መዋረድ አልፈልግም። አዎ፣ ዛሬ ስዕል መሸጫው ጋር እመጣለሁ። ችግር የለውም። እሺ፣ አሁን ስልኩን ልዘጋው ነው። አስሊ ውዴ፣ አሁን ጭቅጭቅ አልፈልግም። ከትንሽ ደቂቃ በፊት እየተጨቃጨኩ ነበር።
እማዬ ቆይ ምን ለማድረግ እየሞከርሽ ነው? ይህንን ጥያቄ አንቺ መጠየቅ ሰልችቶኛል። ለማድረግ እየሞከርሽ ያለሽው ነገር በጣም ግልጽ ነው። በጣም ደክሞኛል፣ ግን እንዲሁ ማወቅ ፈልጌ ነው። እነዚህን ነገሮች ስታደርጊ ምንም ነገር አታስቢም? ልጅ ያለች ግንኙነቷና ትዳሯ ሊበጠበጥ ይችላል ብለሽ አታስቢም? ጭራሽ ምንም አታስቢም አይደል? ምን አይነት ነገር ውስጥ እያስገባሽኝ እንደሆነ ግን ይገባሻል?
ይሄ ከአንቺ ጋር የሚያገናኘው ምንም ነገር የለም። ስለ ሁለት ትልልቅ ሰዎች ነው የተወራው። የራሴን ውሳኔ ራሴ ልወስን። ስለዚህ ተይኝ እባክሽ።
እንዴት ነው ከኔ ጋር የሚገናኝ ነገር የሌለው? የሚገናኝ ነገር የለውም ትያለሽ፣ ግን ጋዜጣ ላይ የወጣው ሰው የአማቼ ነው፣ የባሌ አባት ነው። አንቺ ደግሞ ይሄ እንደማይበቃ ነገር ለሙሉ ዓለም ለማወጅ እየሞከርሽ ነው ያለሽ። ምንድን ነው የምትፈልጊው?
ለእናንተ ሁሌም የምትታያችሁ ጠንካራ የሆነች ሴት ናት አይደል? ልክ ነኝ? ሁሌም የምትታየው ኃይለኛ እናታችሁ ናት አይደል? አዎ። በሚያሳዝን ሁኔታ ህይወት እኔን ምንም ሊያስታግሰኝ አልቻለም። ምክንያቱም ሁለት ልጆችን እኔ ጀግና ሆኜ እናንተንም ልዕልት አድርጌ አሳድጊያለሁ። ያደረግኩትም ብቻዬን ነው። መጀመሪያ ቤስቴን አቀፍኳት፣ ከዛ አንቺን አቀፍኩሽ። ሁሌም ውስጤም ውጬም ምንም ተቀይሮ አያውቅም። ማንንም ደግሞ በፍጹም ዋሽቼ አላውቅም። መቼም ምክንያት ፈጥሬ አላውቅም። በጣም ስጎዳ እንኳን ነግሬያችሁ አውቃለሁ? አላውቅም አይደል እንዴ? በህይወቴ ለመጀመሪያ ጊዜ ለሌላ ሰው ሳይሆን ለራሴ የሆነ ነገር እያደረግኩ ነው። ምክንያቱም የምወደው ሰው በጣም እንደሚወደኝ አውቃለሁ።
በሌሎች ሀዘን ላይ ደስታሽን መገንባት አትችይም እማዬ። ቆይ ያንን ቤተሰብ ስትበትኝ አንቺ ደስተኛ ትሆኛለሽ?
የምታወሪው ስለ ሌሎች ሰዎች መከፋት ነው? አዎ፣ እሱን ከማንም በላይ እረዳዋለሁ። አስሌ አታስብ። እሺ፣ ስለዚህ ፈንጂውን እጥለዋለሁ። የእኔንና የዚያን የመለያያ ደብዳቤ የጻፈችው ሰህር ናት። ያንን ያነበባችሁትን የስንብት ደብዳቤ ያወቃችሁት አይደል? እንድንለያይ የጻፈችው ሰህር ናት።
ምን ማለት ነው?
በሉ እስኪ አሁን ንገሩኝ። እኔ ነኝ ደስታቸውን እየሰረኩት ያለሁት? 30 ዓመታቴ ከስሯል። እነሱ የምወደውን ሰው ሰርቀውኛል። እንዲሁም ደግሞ ህይወቴንም ጭምር ከኔ ሰርቀውኛል።
ምን እያደረግሽ?
ምን ላድርግ እህቴ፣ እንደ ውሃ ሄዶ እንደ ውሃ እንዲመለስ እፈልጋለሁ።
አሜን ያድርገው።